አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ subscribe በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ከጀነት ሰዎች አንዱን ማየት የሚሻ ሰው ዓብዱላህ ኢብኑ ሰላምን ይመልከት አሉ ነቢያችን ዓለይሂ ሰላቱ ወሰላም። አልሑሰይን ኢብኑ ሰላም በየስሪብ የሚኖር የአይሁድ ካህን ነበር። አይሁድ ባልሆኑት ሰዎች እንኳ ሳይቀር በከተማይቱ ሕዝብ ዘንድ በጣም የተከበረ ሰው ነበር። በመልካም ጸባዩና በበጎነቱ እንዲሁም በቀና ባህሪውና በሐቀኝነቱ ይታወቅ ነበር። አልሑሰይን ሰላማዊና የተረጋጋ ሕይወት የነበረው፣ በጊዜ አጠቃቀሙ የታወቀ፣ በእቅድ የሚመራና ዓላማ የነበረው ሰው ነበር። በየዕለቱ ለተወሰነ ጊዜ ያህል አምላኩን ይገዛል፣ ሰዎችን ያስተምራል፣ እንዲሁም በቤተ መቅደስ ገብቶ ይሰብካል። ከዚያም የተወሰነውን ጊዜ በአትክልት ቦታው ውስጥ የቴምር ዛፎችን እየገረዘና እያዳቀለ ይውላል። ከዚያም በኋላ በሃይማኖቱ ላይ ያለውን ዕውቀትና ግንዛቤ ለማስፋፋት ሲል ኦሪትን ወይም ተውራትን በማጥናት ይጠመዳል። በዚህ ጥናቱ የቀድሞዎቹን መለኮታዊ መልእክቶች የሚደመድም አንድ ነቢይ ስለመምጣቱ የሚጠቁሙ አንዳንድ የኦሪት አንቀጾች ነበር ቀልቡ ክፉኛ የተነካው። ስለዚህ አልሑሰይን በመካ አንድ ነቢይ መጣ ስለመባሉ ወሬ እንደሰማ ጉዳዩን ለማጣራት ወዲያውኑ ብርቱ ፍላጎት አደረበት። እሱም ይህንን አስመልክቶ ሲናገር የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መምጣታቸውን ስሰማ ስሙን፣ የዘር ሐረጉን፣ ባህሪያቱን እንዲሁም ስለነበረበት ጊዜና ቦታ አጠያየቅኩ። ከዚያም ይህንን በመጽሐፎቻችን ውስጥ ከተጠቀሰው ጋር ማነጻጸር ጀመርኩ። ከነዚህ ጥያቄዎችም በመነሳት ስለ ነቢይነታቸው ተማመንኩ። የግዳጃቸውን ሐቀኝነትም አረጋገጥኩ። ይሁንና ይህንን ከአይሁዶች ደበቅኩ፣ ምላሴን ያዝኩ። ከዚያም ነቢዩ ዓለይሂ ሰላቱ ወሰላም መካን ለቀው ወደ የስሪብ ያመሩበት ቀን መጣ። የስሪብ ደርሰው ቁባ ላይ ሲቆሙ አንድ ሰው ሰዎችን በመጥራትና የነቢዩን መምጣት መለፈፍ ወደ ከተማዋ እየሮጠ መጣ። በዚያን ጊዜ እኔ በአንድ የቴምር ዛፍ አናት ላይ ሆኜ ሥራ ይዤ ነበር። ወሬውን እንደሰማው አላሁ አክበር፣ አላሁ አክበር፣ አላህ እጅግ ታላቅ ነው፣ አላህ እጅግ ታላቅ ነው ብዬ ጮህኩ። አክስቴ ይህንን ውዳሴ በሰማች ጊዜ አላህ ይዝጋህ፣ በአላህ ስም እምላለሁ ሙሴ እየመጣ መሆኑን ብትሰማ ኑሮ ግን ከዚህ የበለጠ ባልጓጓህ ነበር ስትል ተቃወመችኝ። አክስቴ በአላህ ስም እምላለሁ እሱ በትክክል የሙሴ ወንድም ነው፣ የኢስላምን ሃይማኖት ይከተላል፣ እንደ ሙሴ ከተመሳሳይ መልእክት ጋር ነው የተላከው አልኳት። እሷም ለአፍታ ያህል ዝም ካለች በኋላ ለመሆኑ በቀድሞዎቹ ነቢያት ሲሰበክ የኖረውን ሐቅ ለማረጋገጥና የጌታውን መልእክት ለመደምደም ይመጣል እያልክ ስትናገር የነበረው ነቢይ እሱ ነው አለች። አዎ ስል መለስኩላት። ያለ አንዳች መዘግየትና መጠራጠር ነቢዩን ለማግኘት ወዳሉበት ቦታ ሄድኩ። በቤታቸው በር ላይ ብዙ ሕዝብ ተሰብስቦ አየሁ። ወደ እሳቸው በደንብ እስከምቀርብ ድረስ ተሰብስቦ በነበረው ሕዝብ መሃል እያቆራረጥኩ ሄድኩ። በዚያን ጊዜ እሳቸው ሲናገሩ የሰማኋቸው የመጀመሪያ ቃላት እናንተ ሕዝቦች ሰላምታን አስፋፉ፣ ምግብን አብሉ፣ ሌሊት ሰዎች በሚተኙበት ጊዜ ስገዱ፣ ጀነት ትገባላችሁ የሚሉ ነበሩ። በደንብ ቀርቤ አየኋቸው። አጥብቄ መረመርኳቸውና ፊታቸው የአታላይ አለመሆኑን ተማመንኩ። ወደ እሳቸው የበለጠ ጠጋ አልኩና ከአላህ በቀር ሌላ አምላክ እንደሌለ፣ ሙሐመድ ደግሞ የአላህ መልእክተኛ እንደሆነ እመሰክራለሁ በማለት የምስክርነት ቃሌን ሰጠሁ። ነቢዩ ወደ እኔ ዞር ብለው ስምህ ማን ነው ሲሉ ጠየቁኝ። አልሑሰይን ኢብኑ ሰላም ስል መለስኩላቸው። ከሱ ይልቅ ዓብዱላህ ኢብኑ ሰላም ብለንሃል አሉኝ፣ አዲስ ስም በማውጣት። እሺ ዓብዱላህ ኢብኑ ሰላም ይሁንልኝ፣ ከሐቅ ጋር እርስዎን በላከው ጌታ እምላለሁ ከዚህ ቀን በኋላ ሌላ ስም እንዲኖረኝ አልሻም በማለት መስማማቴን ገለጽኩ። ወደ ቤቴ ተመለስኩና ለሚስቴ ለልጆቼና ለቀረውም ቤተሰብ ኢስላምን አስተማርኳቸው። ትልቅ ወይዘሮ የነበረችውን አክስቴ ኻሊዳን ጨምሮ ሁሉም ኢስላምን ተቀበሉ። ይሁንና ፈቃድ እስከምሰጣቸው ድረስ ኢስላምን መቀበላችንን ከአይሁዶች እንዲደበቁ መከርኳቸው። እነሱም በዚሁ ተስማሙ። ስለዚህ ወደ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ተመለስኩና የአላህ መልእክተኛ ሆይ፣ አይሁዶች ሰው ማዋረድና መዋሸት የሚወዱ ሰዎች ናቸው። የእነሱ ታዋቂ ሰዎችን እርሶ ጋር እንዲገናኙ ልጋብዛቸው ፈልጋለሁ። በስብሰባው ወቅት ግን እኔ ከእርሶ ቤቶች መካከል በአንደኛው ውስጥ ተደብቄ እንድቀመጥ ያደርጉኛል። ከዚያም ኢስላምን ስለ መቀበሌ ከማወቃቸው በፊት በእነሱ መሃል ስላለኝ ደረጃ ይጠይቋቸው። ከዚያም ኢስላምን እንዲቀበሉ ይንገሯቸው። ሙስሊም መሆኔን የሚያውቁ ከሆነ ያወግዙኛል፣ ይወነጅሉኛል፣ ያዋርዱኛል አልኳቸው። በዚሁ መሰረት ነቢዩ በቤታቸው ውስጥ ካሉት ክፍሎች በአንደኛው እንድቀመጥ አድርገውኝ ታዋቂ የአይሁድ ሰዎችን ጋበዝኩ። ስለ ኢስላም ነገርኳቸው። በአላህ ላይ እምነት እንዲኖራቸው አጥብቀው ተማጸኗቸውም። በመጨረሻ ሰዎቹ ኢስላምን ለመቀበል ፈቃደኞች አለመሆናቸውን ሲረዱ በእናንተ መሃል አልሑሰይን ኢብኑ ሰላም ያለው ደረጃ ምንድን ነው የሚል ጥያቄ አነሱባቸው። መሪያችን የመሪያችን ልጅም ነው፣ የሃይማኖት አስተማሪያችንና የምሁራችን ልጅም ነው አሉ። እሱ ኢስላምን መቀበሉን ብታውቁ ግን እናንተም ኢስላምን ትቀበላላችሁን? ሲሉ ነቢዩ ጠየቋቸው። አምላክ አያድርገው፣ እሱ ኢስላምን አይቀበልም፣ አምላክ ኢስላምን ከመቀበል ይጠብቀው አሉ ፍርሃት እንዳደረባቸው። ይህንን እንዳሉ እኔ ከተደበቅኩበት ወጣውና ታየኋቸው። እንዲህም ስል በይፋ ነገርኳቸው። እናንተ የአይሁድ ጉባኤተኞች ሆይ፣ አምላክን እወቁ፣ ሙሐመድ ይዞ የመጣውንም ተቀበሉ። በአምላክ ስም እምላለሁ እሱ የአምላክ መልእክተኛ እንደሆነ በትክክል ታውቃላችሁ። ስለሱ የተጻፉ ትንቢቶችን እንዲሁም ስለሱ ስምና ባህሪያት የተጠቀሱትን በኦሪታችሁ ውስጥ ማግኘት ትችላላችሁ። እኔ በበኩሌ የአምላክ መልእክተኛ መሆኑን እመሰክራለሁ። በሱ ላይ እምነት አለኝ፣ እውነተኛ መሆኑንም አምናለሁ፣ እሱን አውቀዋለሁ አልኳቸው። በዚህ ጊዜ አንተ ሐሰተኛ ነህ ሲሉ ጮኹ። በአምላክ ስም እንምላለን፣ አንተ መጥፎና መሐይም የመጥፎና የመሐይም ሰው ልጅም ነህ አሉ። ያለ የሌለ ስድባቸውን እያንዳንዷን ስድብም በእኔ ላይ ማዥጎድጎድ ቀጠሉ። ዓብዱላህ ኢብኑ ሰላም ኢስላምን ያቀረበው ዕውቀት የጠማው አእምሮ ይዞ ነበር። በከፍተኛ ፍቅር ተጠምዶ አካሉንም ጊዜውንም በቁርአን ላይ ያውል ነበር። ብዙውን ጊዜ ቁርአንን በማንበብ እንዲሁም ውብና ማራኪ አንቀጾችን በማጥናት ያሳልፍ ነበር። ከተከበሩት ነቢይ ጋር በጣም የቀረበ ግንኙነት የነበረው ከመሆኑም በላይ ብዙውን ጊዜ ከሳቸው አይለይም ነበር። አብዛኛውን ጊዜውን ያሳልፍ የነበረው በመስጊድ ውስጥ በዒባዳ፣ በመማርና በማስተማር ተጠምዶ ነበር። በነቢዩ መስጊድ ውስጥ መሰብሰብ ያዘወትሩ ለነበሩ ሰሓባዎች ይሰጥ በነበረው ጣፋጭ፣ ማራኪና ውጤታማ የማስተማር ዘዴው አድናቆት አትርፏል።
ዓብዱላህ ኢብኑ ሰላም በሶሓቦች መካከል የጀነት እንደሆነ ተደርጎ ይታሰብ ነበር። ይህ የሆነበት ምክንያት ከሀብት ሁሉ የላቀ የሆነውን ማለትም በአላህ ማመንና ለሱ ተጠቃሎ መገዛትን አጥብቆ እንዲይዝ ነቢዩ በለገሱት ምክር ላይ የነበረው ቁርጠኝነት ነው። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።